ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ ጀቲ በደህና መጣችሁ። በዚህ ቪዲዮ ላይ ይዤላችሁ የመጣሁት የመንጃ ፍቃድ የጽሁፍ ፈተና ወይም ደግሞ theory ጥያቄዎችን ነው። ለመንጃ ፍቃድ የሚጠቅሙ ጥያቄዎችን ይዤላችሁ መጥቻለሁ። ራሳችሁን እንድትፈትሹ በማለት የጥያቄዎቹን መልስ ያስቀመጥኩላችሁ comment ላይ ነው። ስለዚህ comment ኡን ከመክፈታችሁ በፊት ወረቀትና እስክሪብቶ አዘጋጅታችሁ ቪዲዮውን እያያችሁ የራሳችሁ መልስ ነው የምትሉትን ካስቀመጣችሁ በኋላ comment ላይ ገብታችሁ ጥያቄዎቹን በማስተያየት በማረም ምን ያክል አውቄያለሁ በሚለውን ራሳችሁን መገምገም፣ ራሳችሁን መፈተሽ ትችላላችሁ ማለት ነው። ውጤታችሁን ካያችሁ በኋላ የበለጠ መዘጋጀት የሚያስፈልጋችሁ ከሆነ፣ ማንበብ የሚያስፈልጋችሁ ከሆነ የበለጠ ትዘጋጁበታላችሁ ማለት ነው። ወደ ጥያቄዎቹ አልፋለሁ። አንደኛ፣ በአደጋ ወቅት ከወንበር ጋር አጣብቆ የሚይዝ መሳሪያ የደህንነት ቀበቶ ይባላል። ሀ እውነት፣ ለ ሐሰት። ሁለተኛ፣ አሽከርካሪዎች በብዛት እንዲይዙ የሚመከረው የእሳት ማጥፊያ መሳሪያ ሀ የመጀመሪያ ደረጃ እና ሁለተኛ ደረጃ፣ ለ ሶስተኛ ደረጃ እና አራተኛ ደረጃ፣ ሐመሩ ሐ ሁለተኛ ደረጃ እና ሶስተኛ ደረጃ፣ መ ሁለተኛ ደረጃ እና አራተኛ ደረጃ። ሶስተኛ፣ የቆሙ ነገሮች እንደቆሙ መቆየት መፈለግና በእንቅስቃሴ ላይ ያሉ ነገሮች እንቅስቃሴያቸውን መቀጠል መፈለግ የዳሽ ሕግ ይባላል። ሀ momentum፣ ለ potential፣ ሐመሩ ሐ inertia፣ መ የግጭት ኃይል። አራተኛ፣ በጎማ እና በመሬት መካከል ያለው ሰበቃ ከፍሬን ክፍሎች ሰበቃ ካነሰ የጎማ መንሸራተት አይከሰትም። ደግመዋለሁ። በጎማ እና በመሬት መካከል ያለው ሰበቃ ከፍሬን ክፍሎች ሰበቃ ካነሰ የጎማ መንሸራተት አይከሰትም። ሀ እውነት፣ ለ ሐሰት። አምስተኛ፣ ቅርጻቸው ክብ፣ መደባቸው ሰማያዊ፣ የሚያስተላልፉት መልእክት በነጭ የተሰራ የመንገድ ላይ ምልክቶች ዳሽ ይባላሉ። ሀ የሚያስገድዱ፣ ለ የሚከለክሉ፣ ሐመሩ ሐ የሚያስጠነቅቁ፣ መ መረጃ ሰጪ። ስድስተኛ፣ የግራ ፍሬቻ የሚያገለግለው ሀ ወደ ግራ ለመታጠፍ፣ ከቆሙበት ለመነሳት፣ መኪና ለመቅደም፣ ለ ወደ ቀኝ ለመታጠፍ፣ ቅድሚያ ለመስጠት ወይም ለማስቀደም፣ ሐመሩ ሐ ሀ እና ለ መልስ ናቸው። መ መልሱ የለም። ሰባተኛ፣ ከሚከተሉት ውስጥ ቅድሚያ የሚያሰጡ የመንገድ ዳር ምልክቶች ውስጥ የማይካተተው የትኛው ነው? ምስሎቹን እንደምትመለከቷቸው ናቸው። ከነዚህ ውስጥ ቅድሚያ የሚያሰጡ የመንገድ ዳር ምልክት ውስጥ የማይካተተውን ትመርጣላችሁ። ስምንተኛ፣ ይህ የመንገድ ዳር ምልክት የሚያስተላልፈው መልእክት ሀ ቅድሚያ ስጥ፣ ለ ማለፍ ክልክል ነው፣ ሐመሩ ሐ ተጠንቅቀህ አሽከርክር፣ መ ሁሉም መልስ ናቸው። ዘጠነኛ፣ ክብደታቸው እስከ 3500 ኪሎ ግራም ለሆኑ ተሽከርካሪዎች በአንደኛ ደረጃ መንገድ የሚፈቀደው የፍጥነት ገደብ እስከ ዳሽ ኪሎ ሜትር ነው። ሀ 80፣ ለ 70፣ ሐመሩ ሐ 100፣ መ 60። አስረኛ፣ የተቆራረጡ የመንገድ ላይ መስመሮች መልእክታቸው ወይም ትዕዛዛቸው ሀ መስመሮቹን በመርገጥ ማሽከርከር ይቻላል፣ ለ ረድፍ መቀየር ይቻላል፣ ሐመሩ ሐ ምልክት ሳያሳዩ ረድፍ መቀየር አይቻልም፣ መ ሁሉም መልስ ናቸው። 11ኛ፣ አንድ አሽከርካሪ ጤናማ አሽከርካሪ ነው ሊባል የሚችልባቸው ከሚከተሉት የትኛውን ሲፈጽም ነው?
ሀ አደንዛዥ እጽ ሳይጠቀም ሲቀር፣ ለ ለእግረኛ ቅድሚያ ሲሰጥ፣ ሐመሩ ሐ የትራፊክ ፖሊስ ቢኖርም ባይኖርም ሕግ ሲያከብር፣ መ ሕግን ጠብቆ ሲያሽከረክር፣ ሰ ሁሉም መልስ ናቸው። 12ኛ፣ ከሚከተሉት ውስጥ መረጃን የመሰብሰብና የመተርጎም ሂደት የሆነው የትኛው ነው? ሀ መገንዘብ፣ ለ ትኩረት፣ ሐመሩ ሐ ማስተዋል፣ መ ሁሉም መልስ ናቸው። 13ኛ፣ ከባድ ማርሽ መጠቀም የሚያስፈልግበት ምክንያት የትኛው ነው? ሀ ፍጥነት ለማግኘት፣ ለ ጉልበት ለማግኘት፣ ሐመሩ ሐ ከባድ ዳገት ለመውጣት፣ መ ለ እና ሐመሩ ሐ መልስ ናቸው። 14ኛ፣ ሞተር ከመጠን በላይ ከሚሞቅባቸው ምክንያቶች ውስጥ የሆነው የቱ ነው? ሀ የዘይት መጠን ማነስ፣ ለ የራዲያተር መቀደድ፣ ሐመሩ ሐ የችንጋ መላላት፣ መ የራዲያተር ክዳን መበላሸት፣ ሰ ሁሉም መልስ ናቸው። 15ኛ፣ ሞተር አልነሳ ከሚልባቸው ምክንያቶች ውስጥ አንዱ ያልሆነው የቱ ነው? ሀ የ AC ወይም air condition system መበላሸት፣ ለ የባትሪ ማለቅ ወይም መሞት፣ ሐመሩ ሐ የማስነሻ ክፍሎች ብልሽት፣ መ ሁሉም።